ሰላም ሰላም፣ ጤና ይስጥልን ክቡራትና ክቡራን ተመልካቾቻችን፣ ከናሁ ቴሌቪዥን የዕለተ አርብ ህዳር 27 2017 ዓ.ም የሀገር ቤትና የባህር ማዶ ዕለታዊ ስፖርታዊ መረጃችን ከአሁን ሰዓት ጀምሮ ወደ እናንተ ይደርሳል። ተረኛ አዘጋጁ ገዛኸኝ ዱላ ነኝ። የካሜራ ባለሙያዎችን ኦብሳ ሱራና ተዘራ ጀጎል ከቢቂላ ተስፋዬ ጋር በጋራ በመሆን የካሜራውን ስራ እየከወኑ ከኔ ጋር ቆይታ ያደርጋሉ። መረጃዎቻችንን እንደወትሮ ሁሉ የምንጀምረው በሀገር ቤት ስፖርታዊ ጉዳዮቻችን ነው የሚሆነው። ትላንትና የኢትዮጵያ ፕሪሚየር ሊግ የ10ኛ ሳምንት መርሃ ግብር ጨዋታዎች እንደዚሁ ተከናውነው ተከታይ ውጤቶች የተመዘገቡበትን ሂደት ተመልክተናል ማለት ነው። ትላንትና ፋሲል ከነማ ከወልዋሎ አዲግራት ዩኒቨርሲቲ ጋር ያደረጉት የመጀመሪያው ጨዋታ በፋሲል ከነማ 1-0 አሸናፊነት ፍጻሜውን አግኝቷል። ጌታነህ ከበደ 22ኛው ደቂቃ ላይ አጼዎቹን አሸናፊ ያደረገ ግብ ከመረብ ማሳረፍ ችሏል። አሁን ላይ ነጥቡንም ወደ 14 ከፍ በማድረግ በሻምፒዮናነት በሚደረገው ፍክክር ላይ ራሱን ያካተተበትን ውጤት ነው ትላንትና ማስመዝገብ የቻለው። በፕሪሚየር ሊጉም ተከታታይ ሁለተኛ ድሉ ሆኖ ተመዝግቦለታል ማለት ነው። የአሰልጣኝ ውበቱ አባተው ፋሲል ከነማ እግር ኳስ ክለብ። ወልዋሎ አዲግራት ዩኒቨርሲቲ አሁንም የውጤት ቁልቁለት ውስጥ እንደዚሁ እየተጓዘ ነው የሚገኘው። እስካሁን ድረስ ጨዋታ ማሸነፍ አልቻለም። በ0 ነጥብ የደረጃ ሰንጠረዡ ግርጌ ላይ ተቀምጦ እየተመለከትነው እንገኛለን። ምሽት ላይ ሌላኛው የተደረገው ጨዋታ ደግሞ በሐዋሳ ከተማና በመቀሌ 70 እንደርታ መካከል የተደረገ ፍልሚያ ነበረ። ይህ ጨዋታ ጎል ሳያስመለክት 0-0 በሆነ አቻ ውጤት ነው የተጠናቀቀው። ሐዋሳ ከነማ በዘንድሮ ዓመት በጣም ስኬታማ ያልሆነ የውድድር ዓመት ጅማሮን እያስመለከተን ይገኛል። ጨዋታዎችን እያሸነፈ አይደለም የሚገኘው፣ በአቻ ውጤት አሊያም ደግሞ በሽንፈት ነው እየተመለከትነው የምንገኘው ማለት ነው። እና አሰልጣኝ ዘራይ ሙሉ ከዚህ ጨዋታ ፍጻሜ በኋላ ከሱፐር ስፖርት ጋር በነበራቸው ቆይታ እንግዲህ አስተያየት ሰጥተው ነበረ። ይቅርታ፣ ከሶከር ኢትዮጵያ ጋር በነበራቸው ቆይታ እንደዚሁ አስተያየት ሰጥተው ነበረ እና በጨዋታው ላይ ጥሩ መሻሻልን እያስመለከትን እንገኛለን። ነገር ግን ክለቡ ሕልውናው እንዳይቀጥል፣ አሸናፊነቱ የቀድሞ ገናናነቱ እንዳይመጣ የሚሰሩ የውጭ አካላት አሉ የሚል አስተያየት ሰጥተዋል። እንግዲህ ከክለቡ አካባቢ ላይ የሚገኙ አመራሮች ናቸው ተብሎ ይጠበቃል። መቀሌ 70 እንደርታም አሰልጣኝ እንደዚሁ ዳንኤል ፀሐዬም የተሻለን ነበረን፣ ጨዋታውን ማሸነፍ ይገባን ነበር የሚል አስተያየት እንደዚሁ የሰጡበትን ሂደት ተመልክተናል። ዛሬ የሚደረጉ ጨዋታዎች እንደዚሁ በኢትዮጵያ ፕሪሚየር ሊግ አሉ። ስሁል ሽረ ከኢትዮ ኤሌክትሪክ ቀን 10 ሰዓት ላይ ጨዋታቸውን ያደርጋሉ። ሀዲያ ሆሳዕና ከአዳማ ከተማ ጋር የሚያደርጉትም ጨዋታ እንደዚሁ ይጠበቃል። መቻል 20 ነጥቦችን ሰብስቦ አንድ ተስተካካይ ጨዋታ እየቀረው የሊጉን የደረጃ ሰንጠረዥ በአንደኝነት እየመራ ነው የሚገኘው ማለት ነው። ወደ ሌላኛው የሀገር ቤት ስፖርታዊ መረጃችን ስናልፍ ደግሞ በተመሳሳይ የኢትዮጵያ ሴቶች ፕሪሚየር ሊግ እናገኛለን። የኢትዮጵያ ሴቶች ፕሪሚየር ሊግ የሰባተኛ ሳምንት መርሃ ግብር ጨዋታዎች እንደዚሁ በትላንትናው ዕለት ረፋድና ከሰዓት ቀጥለው ተከናውነዋል። የተመዘገቡ ውጤቶችን ደግሞ ስንመለከት እንደዚሁ ኢትዮ ኤሌክትሪክ ቂርቆስ ክፍለ ከተማን 2-0 በሆነ ውጤት አሸንፏል። ሴናፍ ይቅርታ፣ ኢትዮጵያ ንግድ ባንክ ቂርቆስ ክፍለ ከተማን 2-0 በሆነ ውጤት፣ 3-0 በሆነ ውጤት ማሸነፍ ችሏል። ሴናፍ ዋቁማ አምስተኛው ደቂቃ ላይ፣ 41ኛው ደቂቃ ላይ ደግሞ ትንቢት ሳሙኤል እንዲሁም 87ኛው ደቂቃ ላይ መሳይ ተመስገን ለኢትዮጵያ ንግድ ባንክ የአሸናፊነቱን ሶስት ግቦች ከመረብ ያሳረፉ ተጫዋቾች ናቸው። ሌላኛው በመቻልና በሲዳማ ቡና መካከል የተደረገው ጨዋታ በአቻ ውጤት ተጠናቋል። 1 አቻ በተጠናቀቀው ጨዋታ ላይ ሰልካለም ባሳ 83ኛው ደቂቃ ላይ ለሲዳማ ቡና ኳስና መረብን አገናኝታለች። ለመቻል ደግሞ ምንትዋብ ዮሐንስ እንደዚሁ ሶስተኛው ደቂቃ ላይ የአቻነቱን ግብ ከመረብ ያሳረፈች ተጫዋች ነች። ሌላኛው የነበረው ጨዋታ ኢትዮ ኤሌክትሪክን ከአዳማ ከነማ፣ ይቅርታ፣ ኢትዮ ኤሌክትሪክን ከአዳማ ከነማ ጋር ያገናኘው ጨዋታ ነበረ። ይህ ጨዋታ በኢትዮ ኤሌክትሪክ 2-0 አሸናፊነት ፍጻሜውን አግኝቷል። ማህሌት ምትኩ 12ኛው ደቂቃ ላይ እንዲሁም ኢየሩሳሌም ወንድሙ ደግሞ 73ኛው ደቂቃ ላይ የአሸናፊነቱን የኢትዮ ኤሌክትሪክን ሁለት ግቦች ከመረብ ያሳረፉ ተጫዋቾች ናቸው ማለት ነው። ወደ መጨረሻው የሀገር ቤት ስፖርታዊ መረጃችን ስናልፍ ደግሞ የአዲስ አበባ እግር ኳስ ፌዴሬሽን እናገኛለን። የአዲስ አበባ ከተማ እግር ኳስ ፌዴሬሽን መደበኛ ጠቅላላ ጉባኤውን በትላንትናው ዕለት አከናውኗል። በጠቅላላ ጉባኤው ላይ ደግሞ የተነሱ አበይት ጉዳዮችን እንደሚከተለው እንዳስሳችኋለን። በተለይ እንግዲህ በአጠቃላይ በውድድር ዓመቱ የነበሩትን ስራ አፈጻጸሞችን ገምግሟል። ፌዴሬሽኑ የከወናቸውን ውድድሮች እንዲሁም መሰረተ ልማት ላይ ያደረጋቸውን እንቅስቃሴ፣ ታዳጊዎች ላይና ስልጠና ላይ ያደረጋቸውን ስልጠናዎች ሂደቶች አጠቃላይ የአመቱን አፈጻጸም ለጠቅላላ ጉባኤው አቅርቦ ውይይት ተደርጎበታል። የተለያዩ ሀሳቦችም ሲንሸራሸሩበት ነው የዋለው ማለት ነው። ከዛ በኋላ ግን አበይት ጉዳዮች ወደ ነበሩት ስናመራ ደግሞ የስራ አስፈጻሚነት በቀጣይ 4 ዓመታት ፌዴሬሽኑን በፕሬዝደንትነትና በስራ አስፈጻሚነት የሚመሩትን እንደዚሁ ተመራጮችን ይፋ አድርጓል ማለት ነው። በዚህም መሰረት የቀድሞ የፌዴሬሽኑ ፕሬዝደንት ኢንጂነር ኃይለኢየሱስ ፍስሐ በቀጣይ የአዲስ አበባ ከተማ እግር ኳስ ፌዴሬሽንን በፕሬዝደንትነት የሚመሩበትን ሂደት ተመልክተናል። ትላንትና እንግዲህ በምርጫው አሸናፊ ሆነዋል ማለት ነው። ለቀጣይ 4 ዓመታት የአዲስ አበባ ከተማ እግር ኳስ ፌዴሬሽንን በፕሬዝደንትነት ይመራሉ። ከዚህ በፊት እንግዲህ እንደምናውቀው እኚህ ግለሰብ የአዲስ አበባ ከተማ እግር ኳስ ፌዴሬሽንን በፕሬዝደንትነት ይመሩ ነበረ። ባልታወቀ ሁኔታ ወደ ሀገር አሜሪካን አመሩ። ከዛ በኋላ እንግዲህ ሌላ ሰው ተክቷቸው ሰርቷል። አሁን በሕይወት ያለፉት አንጋፋው አሰልጣኝ አስራት ኃይሌ በወቅቱ እንግዲህ ምክትል ፕሬዝደንት ስለነበሩ የእሳቸውን ቦታ ተክተው በጊዜያዊነት በፕሬዝደንትነት መምራታቸው ይታወቃል። ከዛ በኋላ ደግሞ ምርጫ ተደርጎ አቶ ደረጀ አረጋ እንደዚሁ በፕሬዝደንትነት ያለፉትን 4 ዓመታት የአዲስ አበባ ከተማ እግር ኳስ ፌዴሬሽንን በፕሬዝደንትነት ሲያስተዳድሩ እንደነበረ እናስታውሳለን። ትላንትና እንግዲህ በድጋሚ ኢንጂነር ኃይለኢየሱስ ፍስሐ የአዲስ አበባ እግር ኳስ ፌዴሬሽን ፕሬዝደንት ሆነው ተመርጠዋል ማለት ነው። ስራ አስፈጻሚዎች ላይ ያልተለመዱ ጉዳዮች የተነሱበት ነበረ። በዚህ የምርጫ ስነ ስርዓት ላይ እንግዲህ ክፍለ ከተሞች ሁለት ሁለት፣ አንድ የሴትም የወንድም ሁለት ሁለት የስራ አስፈጻሚ ለስራ አስፈጻሚነት እጩዎችን አቅርበው ነበረ። በዚህም መሰረት እንግዲህ በኩራ ክፍለ ከተማ ለሚ ኩራ ክፍለ ከተማን የወከሉት አርቲስቶች እንደዚሁ አሸናፊ የሆኑበትና ወደ ስልጣን መንበር የመጡበትን ሂደት ተመልክተናል። አርቲስት ማስተዋል ወንደሰን የአዲስ አበባ ከተማ እግር ኳስ ፌዴሬሽን ምክትል ፕሬዝደንት ሆና ተመርጣለች። 31 ድምጾችን አግኝታለች ነው የተባለው። እንዲሁም ደግሞ ሌላኛዋ በጣም ተወዳጇ አርቲስት አረጋዊን አሰፋ ተከታዩን ድምፅ በማግኘት እንግዲህ የፌዴሬሽኑ አቃቤ ንዋይ በመሆን መመረጧን ያገኘነው መረጃ ያመለክታል። ሌሎች ግን እግር ኳሱ ላይ ያሉ ሰዎች ደግሞ ከነሱ ያነሰ ድምፅ ነው ያገኙት። አንዳንድ ጊዜ እንግዲህ በሌሎች ሀገራቶችም በሌሎች ዘርፎች ላይም እንመለከታለን። አንዳንድ ስመጥር የሆኑ በሌላ ሙያ ላይ ያሉ ሰዎች በስፖርቱ ላይ ሲሳተፉ እንመለከታለን። ያ ደግሞ ምናልባት ሀብት ለማሰባሰብ በሚደረገው ሂደት ላይ የነሱን እውቅና ተጠቅሞ ሀብት የመሰብሰብ ነገር አስፈላጊ ሆኖ የሚገኝበት አጋጣሚ አለ። አንዳንድ ስፖርቶች ላይ እንመለከታለን። በእግር ኳሱ ግን ብዙም የተለመደ አይደለም ማለት ይቻላል እና የተደበቀ እውቀት ሊኖራቸው ይችላል። እንግዲህ በኪነ ጥበቡ ዘርፍ ነው የምናውቃቸው እነዚህን ሁለት እንስት አርቲስቶች በሙያቸው በጣም የተከበሩና በርካታ አድናቂ ያላቸው ብዙ አስተማሪና አዝናኝ ፕሮግራሞችን እንደዚሁ የፊልም፣ የቲያትር፣ የተለያዩ ስራዎችን የሰሩ ሰዎች ናቸውና አሁን ደግሞ ወደ እግር ኳሱ የስልጣን መንበር መጥቷል እና በማህበራዊ ሚዲያም በጣም አነጋጋሪ ነገሮችን እየተመለከትን ነበረ። ጉዳዩ ያልተለመደ መሆኑን ተከትሎ ማለት ነው። ይህ እንግዲህ በእጩነት የላኳቸው ክፍለ ከተሞች ይመጥናሉ ብለው ነው እንግዲህ ምን እንዳዩባቸው አልታወቀም። የምናየው እኛም የተደበቀ ችሎታ አላቸው ወይ፣ እግር ኳሱን በተመለከተ የሆነ አሻራ ማሳረፍ ይችላሉ ወይ የምንለው ነገር የሚረጋገጠው ሜዳ ላይ በሚያስመዘግቡት ነገር ነው። ሜዳ ላይ ስንል አስተዳደራዊ ጉዳይ ላይ ነው የሚሳተፉት እነሱ። ስለዚህ እዛ ላይ ለውጥ ያመጣሉ የሚለው ነገር ይጠበቃል። እንዲሁ በግርድፉ ግን አንድ ሰው በሌላ ሙያ ላይ ስለሚታወቅ በዛኛው አሁን በተመረጠበት ሙያ ላይ ደግሞ አቅም የለውም ማለት መደምደም የምንችል አይመስለኝም። ምክንያቱም ብዙ ባልጠበቅናቸው ቦታ ባልጠበቅናቸው ዘርፍ ውጤታማ የሆኑ ሰዎች አሉ። በተለይ እንስቶች ብዙ ጊዜ ወደ ስልጣን መንበሩ ሲመጡ በጣም committed ናቸው። የተሻለ ነገር መስራት ይችላሉ። Programmer ናቸው። በወጥነት ስራዎችን ይሰራሉ እና ይሄም እንግዲህ ምናልባት ውጤታማ ሊሆን ይችላል፣ አይታወቅም። እንግዲህ ስናይና በስራ ስንፈትናቸው አሁን የሰጠናቸውን አስተያየቶች ምናልባት የምናርምበት ጉዳይ ሊመጣ ይችላል ብለን እናስባለን። እኛም እንደ ናሁ ስፖርት በስራ መፈተን መቻል አለባቸው ነው። ማንኛውም ሰው የሆነ ሙያ ላይ ሊመጣ ይችላል። ነገር ግን በስራው ተፈትኖ ለዛ ተቋም ለዛ ለሚመለከተው ኃላፊነት ብቁ ነው ወይ የሚለውን ነገር በቀጣይ የምንመለከታቸው ነው የሚሆነው። ከነዚህ ከአርቲስት ማስተዋል ወንደሰን በምክትል ፕሬዚደንትነት ተመርጣለች ብያቸዋለሁ። እንዲሁም ደግሞ አርቲስት አረጋዊን አሰፋ ደግሞ አቃቢ ንዋይ ሆና ተመርጣለች ተመርጣለች። እንግዲህ የእነዚህም ብቃት በቀጣዩ ጊዜያት በአዲስ አበባ ከተማ እግር ኳስ ፌዴሬሽን የሚኖራቸውን አስተዋጽኦና አበርክቶ የምንመለከት ነው የሚሆነው ማለት ነው። ሌሎችም ግን በስራ አስፈጻሚነት ዘጠኝ ናቸው። በሌሎችም የስራ አስፈጻሚነት ያሉ ሰዎች አሉ። በእግር ኳሱ የምናውቃቸው የሊግ ሼር ካምፓኒው የውድድርና ስነስርዓት ኮሚቴ ቦርድ ሰብሳቢ ናቸው። በኮተቤ እንደዚሁ መምህራን ኮሌጅም በስፖርት ሳይንስ ትልቅ አሻራቸውን ያሳረፉ ትልቅ ባለሙያ ናቸው። ዶክተር ወገኔ ዋልተ ንጉስም እንደዚሁ በተመሳሳይ በስራ አስፈጻሚነት ውስጥ ገብተው ተካቷል ማለት ነው። የቀድሞ የስራ አስፈጻሚም እንደዚሁ አቶ በለጠ ዘውዴም ተካቷል። ሲሳይ ዳኜ በተመሳሳይ በእኚህንም ግለሰብ የምናውቃቸው በጠረጴዛ ቴኒስ ነው። በኢትዮ ኤሌክትሪክ እንደዚሁ የደጋፊዎች ማህበር ሰብሳቢ እንደነበሩ ማስታወስ እንችላለን። ስለዚህ ሌሎቹ እንግዲህ በስፖርት ውስጥ ያሉ ናቸው አብዛኞቹ ማለት ይቻላል። ስለዚህ ከነዚህ ጋራ አንድ ላይ በመቀናጀት የአዲስ አበባ ከተማ እግር ኳስ ፌዴሬሽንን ያሳድጋሉ ወይ፣ ከፍ ያደርጋሉ ወይ፣ አሁን ካለበት ውጥንቅጥ ያወጡታል ወይ የሚለው ነገር በጣም ይጠበቃል። አሁን ያለበት ነገር ብዙም አስደሳች አይደለም እውነት ለመናገር። ይህንን በፊት የተሰራውን ስራ ለመድገም አያቅታቸውም የሚል ማረጋገጫ መስጠት እንችላለን። ነገር ግን ከነሱ ከፍ ያለ ስራ ይጠበቅባቸዋል። ይህንን እየተመለከትን እንገኛለን። ወደ ባህር ማዶ ስፖርታዊ ጉዳዮቻችን ነው የምናመራው በቀጥታ። ክቡራትና ክቡራን ተመልካቾቻችን፣ እንግዲህ ካለን ሰዓት አንጻር እነዚህን ጉዳዮች እንመለከታለን። ዛሬ በነገው ዕለት እንግዲህ የእንግሊዝ ፕሪሚየር ሊግ የ15ኛ ሳምንት መርሃ ግብር ጨዋታዎች እንደዚሁ ቀጥለው የሚከናወኑ ነው የሚሆነው። ነገ ኤቨርተን ከሊቨርፑል በመርሲሳይድ ደርቢ በጣም ተጠባቂ ጨዋታ ነው። ቀን 9 ሰዓት ከ30 ላይ በሚያደርጉት ፍልሚያ የዕለቱ የመርሃ ግብሩ መጋረጃ ይገለጣል። ሁለቱ ክለቦች የተለያየ ጽንፍ ላይ ነው የሚገኙት። ምክንያቱም ኤቨርተን ያው ቀድሞ የነበረው ገናናነት ያን ያህል ለዚህ ደርቢው ጨዋታ የሚሆን ተክለ ቁመና ላይ አይደለም የሚገኘው። ስለዚህ ግን ሁልጊዜም የደርቢ ጨዋታዎች የአንድ ከተማ የአንድ አካባቢ ክለቦች ሲገናኙ፣ በታሪክም ራሱ የሚገዳደሩ ክለቦች ሲገናኙ ግን ጨዋታው ግለቱ እጅግ በጣም ከፍተኛ ነው። ሊቨርፑል አሁን የደረጃ ሰንጠረዡን በአንደኝነት እየመራ ነው የሚገኘው። ኤቨርተን ደግሞ ወራጅ ቀጠናው አፋፍ አካባቢ ላይ ነው የሚገኘው እና ስለዚህ ይህ ጨዋታ እንግዲህ ቀን 9 ሰዓት ከ30 ላይ ይደረጋል። ሊቨርፑል ከአቻ ውጤት መልስ ነው ይህንን ጨዋታ የሚያደርገው። በሴንት ጄምስ ፓርክ ስቴዲየም በሳምንቱ አጋማሽ ያደረገውን ጨዋታ 3 አቻ በሆነ ውጤት አጠናቆ መምጣቱን እናስታውሳለን፣ ከኒውካስል ዩናይትድ ጋር ማለት ነው። ኤቨርተን ደግሞ በአንጻሩ እንደዚሁ ተጋጣሚውን 4-0 በሆነ ውጤት አሸንፎ ነው የመጣውና ሁለቱም እንግዲህ የሚያደርጉት ጨዋታ ይጠበቃል። አመሻሽ 12 ሰዓት ላይ የሚጀምሩ በርከት ያሉ ጨዋታዎች አሉ። በኩል ተመሳሳይ ጊዜ ብሬንትፎርድ ሲቲ ከኒውካስል ዩናይትድ፣ አስቶን ቪላ ከሳውዛምፕተን፣ ክሪስታል ፓላስ ከማንቸስተር ሲቲ ጋር፣ እንደዚሁም ምሽት 2 ሰዓት ከ30 ላይ ደግሞ የአሰልጣኝ ሮበን አሞሪሙ ክለብ ማንቸስተር ዩናይትድ በሜዳ ኦልድትራፎርድ ስቴዲየም ጠንካራው ኖቲንግሃም ፎረስትን የሚያስተናግድ ነው የሚሆነው። በዕለተ እሁድ መርሃ ግብሮቹ ቀጥለው ሲከናወኑ አርሰናል እንደዚሁ ከሜዳው ውጪ ወደ ክራቨን ኮቴጅ አቅንቶ ከፉልሃም ጋር ጨዋታውን ያደርጋል። ይህ ጨዋታ ቀን 11 ሰዓት ላይ ይደረጋል። ፉልሃም ትላንትና ምሽትም ጨዋታ ማሸነፍ ችሏል። አርሰናልም እንደዚሁ ማንቸስተር ዩናይትድን ድል ማድረጉ እናስታውሳለን ረቡዕ ምሽት። ስለዚህ በጥሩ መነቃቃት ላይ ሆነው ሁለቱ ክለቦች የሚያደርጉት ጨዋታ ይጠበቃል ማለት ነው። ሌላው ሌስተር ሲቲ ከብራይተን እንደዚሁ 11 ሰዓት ላይ ይደረጋል። ኢፕስዊች ታውን ከበርንማውዝ፣ ቶተንሃም ሆትስፐርስ ደግሞ ከቼልሲ የሚያደርጉት ምሽት 1 ሰዓት ከ30 ላይ በለንደን ደርቢ የሚደረግ ጨዋታ ነው። አሰልጣኝ ፖስቴኮግሉ ከፍተኛ ተቃውሞ እየደረሰባቸው ይገኛል። ትላንትና ሽንፈት ማስተናገዳቸውን ተከትሎ ማለት ነው እና የወጥነት ችግር እየተነሳባቸው ይገኛል። ተከታታይ ጨዋታዎች ላይ ማንቸስተር ሲቲን 4-0 በሆነ ውጤት ማሸነፋቸው ይታወሳል። ከዛ በኋላ ግን እያሳዩ ያለው ውጤት በጣም ደካማ ሆኖ እየተመለከትን ነው የምንገኘው። ትላንት ምሽትም እንደዚሁ ሽንፈት አስተናግደዋል ማለት ነው። የሊጉን የደረጃ ሰንጠረዥ የመርሲሳይዱ ክለብ ሊቨርፑል በ35 ነጥቦች እየመራ ይገኛል። ቼልሲ እና አርሰናል እኩል 28 28 ነጥቦችን ይዘው በጎል ክፍያ በመበላለጥ ሁለተኛና ሶስተኛ ደረጃ ላይ ተቀምጠዋል። ማንቸስተር ሲቲ በ26 ነጥብ አራተኛ ደረጃ ላይ ይገኛል። እንደዚሁ ብራይተን በ23 ነጥቦች አምስተኛ ደረጃ ላይ ይገኛል። ፉልሃም፣ ኖቲንግሃም ፎረስት እና አስቶን ቪላ እኩል 22 ነጥቦችን ይዘው ከስድስተኛ እስከ ስምንተኛ ያለውን ደረጃ ይዘውታል። በርንማውዝ ደግሞ በ21 ነጥብ ዘጠነኛ ደረጃ ላይ ተቀምጧል። ወደ ስፓኒሽ ላሊጋ ጨዋታዎች እናልፋለን። ክቡራትና ክቡራን አድማጮቻችን፣ የስፓኒሽ ላሊጋ ጨዋታዎች ከዛሬ ምሽት ጀምረው ይደረጋሉ። ዛሬ ሴልታ ቪጎ ከሪያል ማሎርካ የሚያደርጉት ጨዋታ ምሽት 5 ሰዓት ላይ የሚደረግ ነው የሚሆነው። ነገ የላሊጋው መርሃ ግብር ጨዋታዎች እንደዚሁ ቀጥለው ሲከናወኑ ላስ ፓልማስ ከሪያል ቫላዶሊድ፣ ቀን 10 ሰዓት ላይ ጨዋታቸውን ያደርጋሉ። ሪያል ቤቲስ እንደዚሁ ከመሪው ክለብ ባርሴሎና ጋር የሚያደርጉት ጨዋታ ይጠበቃል። ባርሴሎና መሪነቱን የበለጠ ለማጠናከር ነጥቡንም ወደ 40 ከፍ ለማድረግ ነው በዚህ ጨዋታ ላይ ከሜዳው ውጪ ጨዋታውን የሚያደርገው። ይህ ጨዋታ ቅዳሜ 12 ሰዓት ከ15 ሲል የሚጀምር ነው የሚሆነው ማለት ነው። ጅሮናም ከሪያል ማድሪድ ምሽት 5 ሰዓት ላይ ቅዳሜ ጨዋታቸውን ያደርጋሉ። ቫሌንሺያ ከሪያል ቫልካኖ እንደዚሁ ምሽት 2 ሰዓት ላይ ከ30 ላይ የሚደረግ ጨዋታ ነው። በዕለተ እሁድ የላሊጋው መርሃ ግብር ጨዋታዎች እንደዚሁ ቀጥለው የሚከናወኑ ነው የሚሆነው። ሌጋኔስ ከሪያል ሶሴዳድ ቀን 10 ሰዓት ላይ፣ አትሌቲክ ቢልባኦ ከቪላሪያ፣ ይሄ በጣም ተጠባቂ ጨዋታ ነው። 12 ከ15 ላይ ይደረጋል። በዕለተ እሁድ ኦሳሱና ከአላቬስ እንደዚሁ ምሽት 2 ሰዓት ከ30 ላይ ጨዋታቸውን የሚያከናውኑ ነው የሚሆነው። አትሌቲኮ ማድሪድ ከሴቪያ ምሽት 5 ሰዓት ላይ የላሊጋው መርሃ ግብር ማሳረጊያ የሚሆነው ጨዋታ ነው። ባርሴሎና 37 ነጥቦችን ሰብስቦ በአንደኝነት ይመራል የደረጃ ሰንጠረዡን። ሪያል ማድሪድ በ4 ነጥቦች ዝቅ ብሎ አንድ ተስተካካይ ጨዋታ እያለው በ33 ነጥቦች ሁለተኛ ደረጃ ላይ ይገኛል። እንደዚሁ አትሌቲኮ ማድሪድ ደግሞ በ32 ነጥቦች ሶስተኛ ላይ፣ ቢልባኦ በ29 እንዲሁም ቪላሪያ በ26 ነጥብ አራተኛና አምስተኛ ደረጃ ላይ የሚገኙ ነው የሚሆነው ማለት ነው። ወደ ሌላኛው ሊግ ስናልፍ ደግሞ ቡንደስሊጋ ነው የምናገኘው። የጀርመን ቡንደስሊጋ ጨዋታዎችም ከዛሬ ምሽት ጀምረው ይደረጋሉ። ዛሬ ስቱትጋርት ከዩኒየን በርሊን የሚያደርጉ ጨዋታ ምሽት 4 ሰዓት ከ45 ላይ የሚደረግ ጨዋታ ነው። ነገም እንደዚሁ መርሃ ግብር ጨዋታዎቹ ቀጥለው ይከናወናሉ። ባየር ሊቨርኩሰን ከሴት ፓዮቪል ጋር የሚያደርጉ ጨዋታ 11 ሰዓት ከ30 ላይ ይደረጋል። ባየር ሙኒክ ከሃይደንሃይም እንደዚሁ 11 ሰዓት ከ30 ላይ የዕለተ ቅዳሜ ጨዋታዎች ናቸው። አይንትራክት ፍራንክፈርት ከኦግስበርግ 11 ከ30 ላይ የሚደረግ ጨዋታ ነው። ሌላው በመርሃ ግብሩ ከሚጠበቁ ጨዋታዎች መካከል ቦሩሲያ ሞንቼ ግላድባክ ከቦሩሲያ ዶርትሙንድ የሚያደርጉ ጨዋታ እንደዚሁ 2 ሰዓት ከ30 ላይ ምሽት ላይ የሚደረግ ጨዋታ ነው። ሙኒክ 30 ነጥቦችን ሰብስቦ የቡንደስሊጋውን የደረጃ ሰንጠረዥ በአንደኝነት እየመራ ይገኛል። አይንትራክት ፍራንክፈርት 26 ነጥቦች ያሉት ሁለተኛ ደረጃ ላይ ተቀምጧል። ባየር ሊቨርኩሰን የአምናው የቡንደስሊጋው ባለክብር ነበረ። 23 ነጥቦችን ሰብስቦ አሁን ሶስተኛ ደረጃ ላይ ነው የሚገኘው። አርቢ ሌፕዚግ በጣም የተንሸራተተ ይገኛል። እንደምናውቀው በቻምፒየንስ ሊጉ መጨረሻ ደረጃ ላይ ነው የሚገኘው። በቡንደስሊጋው ግን ጥሩ አካሄድ እያደረገ ከባየር ሙኒክ ጋር ሁለተኛ ደረጃ ላይ ተቀምጦ ለበርካታ ሳምንታቶች ተመልክተነው ነበረ። አሁን ላይ ግን ትንሽ ሸርተት ብሎ 21 ነጥቦችን በመያዝ አራተኛ ደረጃ ላይ ነው የሚገኘው ማለት ነው። ሌሎች አጫጭር ስፖርታዊ መረጃዎችን እናካትና በቀጥታ የመረጃ ሰዓታችንን እናጠናቅቃለን። አንዳንድ መረጃዎች እየወጡ ይገኛሉ። ኬቨን ደብሮይነ እና አሰልጣኝ ፔፕ ጋርዲዮላ ሰጣ ገባ ውስጥ ናቸው የሚገኙት። በመካከላቸው ሰላም የለም የሚል የተለያዩ መረጃዎች እየወጡ እንግዲህ ቆይታ ማድረጋቸውን እናስታውሳለን። ሁለቱም አካላት ግን በተለያዩ ጊዜ ይህንን መረጃዎች የሚያስተባብሉ ጉዳዮችን ሲያነሱ ተመልክተናል። አሰልጣኝ ፔፕ ጋርዲዮላ እንዴት ከዚህ ከክለቡ legend ጋር ልጋጭ እችላለሁኝ? ኬቨን ደብሮይነ እኮ በጣም ታታሪ ሰራተኛ ነው፣ ለክለቡም እጅግ በጣም አስፈላጊ ነው እና በመሀላችን እንደው የማይመች ጉዳይ እንኳን ተከስቶ ቢገኝ በንግግር ማስተካከል እንችላለን እንጂ ለሚዲያ ፍጆታ የሚቀርብ የሚበቃ አይነት ግጭት ውስጥ አይደለንም የምንገኘው ብሎ አስተባብሎ ነበር። ኬቨን ደብሮይነም እንደዚሁ በተመሳሳይ በጣም ሰላማዊ ግንኙነት ነው ያለን ከአሰልጣኝ ፔፕ ጋርዲዮላ ጋር የሚል አስተያየት ሰጥተናል። በተደጋጋሚ ግን የተመለከትነው ጨዋታዎችን ተቀይሮ ሲወጣ፣ ተጠባባቂ ወንበር ላይ ሲያደርገው ሲበሳጭ እንደዚሁ ተመልክተናል። በእጁ ሁላ ምልክቶችን ሲያሳይ ሰላማዊ ግንኙነት እንደሌላቸው የሚገልጹ የተለያዩ እንቅስቃሴዎችን ሲያደርግ ተመልክተናል እና ከዚህ ጋር የሚጣጣም ጉዳይ ሆኖ አላገኘነውም። አሁን ደግሞ ክለቡ ያለበት የውጤት ቀውስ እንደዚሁ በተመሳሳይ ይህንን ላለማባባስ ይመስላል ሁለቱ እንግዲህ ግለሰቦች በመካከላቸው የሚገኘው ግንኙነት ፍጹም ሰላማዊ እንደሆነ ነው እየገለጹ የሚገኙት። አሁን ላይ ግን ኬቨን ደብሮነ፣ ይህ ቤልጅየማዊ international፣ በማንቸስተር ሲቲ ቤት ያለፉትን አመታቶች ክለቡ በስኬት ጎዳና ላይ እንዲጓዝ ካስቻሉ ብቃት ካላቸው የመሀል ሜዳ ስፍራ ተጫዋቾች አንደኛው ነው እና በዚህ ዓመት ግን ቆይታው ብዙም ደስተኛ ነው እየተባለ አይደለም እየተገለጸ የሚገኘው እና ከዚህ ጋር ተያይዞ ወደ አሜሪካ ሊያመራ ነው እየተባለው ነው የሚገኘው ወደ ሜጀር ሊግ ሶከር። ዴቪድ ቤካም owner እንደሆነ ይታወቃል። የዚህ ክለብ ከፍተኛው shareholder እንደሆነ ይታወቃል እና ወደ ኢንተር ሚያሚ ሊያመራ ነው እየተባለ ይገኛል። በዛ ደግሞ በጣም ትልልቅና ስመጥር ተጫዋቾች አሉ፣ እንደነ ሊዮኔል አንድሬስ ሜሲን ጨምሮ፣ እነ ሱዋሬዝን ጨምሮ በርከት ያሉ ከዚህ በፊት የነበሩ ትልልቅ በስፔን በባርሴሎና የምናውቃቸው ተጫዋቾች እንደዚሁ እዛ ክለብ ላይ ነው የሚገኙት እና እነዚህን ተጫዋቾች ለመቀላቀል በከፍተኛ ሁኔታ ጓግቷል እየተባለ ይገኛል። ኬቨን ደብሮነ በቀጣይ የጥር ተጫዋቾች የዝውውር መስኮት ሲከፈት በቀጥታ ማረፊያውን ይህ አንጋፋ ተጫዋች ወደ አሜሪካ ሜጀር ሊግ ሶከር ኢንተር ሚያሚ እግር ኳስ ክለብ ሊያደርግ ይችላል እየተባለ እንግዲህ መረጃዎች እየወጡ ነው የሚገኙት ማለት ነው። ሌላው መረጃችን ከዝውውር ጋር በተያያዘ አርሰናል አሁን ከኒውካስል ዩናይትድ የፊት መስመር አጥቂ ከስዊድናዊ international እንደዚሁ ጋር ስሙ እየተያያዘ ነው የሚገኘው። ይህ ተጫዋች አሌክሳንደር አይሳክ ይባላል። ማግፓይሶቹን በብቃት እያገለገለ ይገኛል። ከሪያል ሶሴዳድ ወደ እንግሊዝ ፕሪሚየር ሊግ መጥቶ ኒውካስል ዩናይትድን ከተቀላቀለ በኋላ ጉዳት እንዲሁም እያስቸገረው ከጉዳት መልስ ራሱ ወዲያው እንግዲህ ጎሎችን ወደ ማስቆጠርና ክለቡን ውጤታማ ወደ ማድረግ እየተሸጋገረ ነው የሚገኘው። ያለፉትን 2 ዓመታቶች ዘንድሮን ጨምሮ አርሰናል በጣም ራዳር ውስጥ ከቶ ይህንን ተጫዋች እንቅስቃሴ ሲከታተል እንደነበረ መረጃዎች እያመለከቱ ይገኛሉ። አሁን ላይ ያሉት መረጃዎች ግን seriously አርሰናል ይህንን ተጫዋች የማስፈረም ፍላጎቱ ከፍተኛ ሆኗል። ጥያቄ ለማቅረብም ዝግጅቱን አጠናቋል እየተባለ ነው የሚገኘው። ቼልሲም ይህንን ተጫዋች ይፈልጋል። ነገር ግን የአርሰናል ፍላጎት ከፍተኛ ነው ተብሏል እና ተጫዋቹንም ለማስፈረም አሁን ላይ ያላቸው ፍላጎት እያየለ መምጣቱን ተከትሎ ተጫዋቹ ኤሚሬትስ ስቴዲየም መዳረሻው ሊሆን እንደሚችል እየተገለጸ ነው የሚገኘው። ማቲያስ ኩናንም በተጨማሪ አርሰናል ከኦልቨርሃምፕተን ወንደረስ ለማስፈረም ፍላጎት አለው እየተባለ ይገኛል። ኦልቨርሃምፕተን ወንደረስ በጣም ደካማ የውድድር ዓመትን እያስመለከተን የሚገኝ ክለብ ነው በፕሪሚየር ሊጉ ማለት ነው። ነገር ግን ይህ ተጫዋች ደግሞ በግል ብቃቱ ወደር የለሽ የተባለለት አይነት እንቅስቃሴ ሲያደርግ ነበር የተመለከትነው በተከታታይ ዓመታት ማለት ነው። እና አሰልጣኝ ሚኬል አርቴታም ስለዚህ ልጅ አድናቆት እንዳለው፣ ስለዚህ ልጅ ብቃት በተደጋጋሚ ሲመሰክር ተመልክተናል፣ ጨዋታዎችን ሲያደርግ ማለት ነው። እና አሌክሳንደር አይሳክ እና ማቲያስ ኩና ቀጣይ የመድፈኞቹ አዳዲስ ፈራሚዎች ሊሆኑ ይችላሉ እየተባለ ነው የሚገኘው። ክቡራትና ክቡራን ተመልካቾቻችን፣ ለዕለተ አርብ ህዳር 27 2017 ዓ.ም ከአገር ቤትና ከባህር ማዶ ያሰናዳናቸው ስፖርታዊ መረጃዎቻችን ይህንን ይመስሉ ነበር። መረጃዎቹን አሰናድቶ በማቅረብ ዋናው አዘጋጅ ገዛኸኝ ዱላ ነበርኩኝ። የካሜራ ባለሙያችን ኦብሳ ሱራ እንደዚሁም ተዘራ ጀጎልና ቢቂላ ተስፋዬ በጋራ ከኛ ጋር ቆይታ አድርገዋል። ቀሪ የናሁ ቴሌቪዥን በጣም ተወዳጅ ፕሮግራሞች ከእናንተ ጋር ቆይታ የሚያደርጉ ነው የሚሆነው። እንድትከታተሏቸው እንጋብዛችኋለን። መልካም ጊዜ ይሆንላችሁ።